بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح في مقدمة كتاب آداب المشي إلى الصلاة. በትናንትናው ዕለት አንዳንድ ወደ መጽሐፉ ዋናው ከመግባታችን በፊት አንዳንድ ነጥቦችን አይተን ነበረ። ስለ ፊቅህ ሉገተን እስቲላሐን፣ ፉቃሃዎች ደግሞ መጽሐፋቸው ስንት ቦታ እንደሚያከፋፍሉ ያን በዝርዝር አይተናል። ጾም ደግሞ የሚባለው ሲያም የሚባለው ነገር በቋንቋና እስቲላሐን ምን እንደሆነ ተናግረን ነበረ። በመቀጠልም ስለዚህ መጽሐፍ የተወሰነውን ማን እንደጻፈና ይህን ኪታብ ደግሞ ሸርሕ ያደረጉት እነማን እንደሆኑ አይተን ነበር። በአላህ ፍቃድ ዛሬ ወደ መጽሐፉ ለመግባት እንሞክራለን። በአላህ ፍቃድ ኢንሻአላህ። መጀመሪያ ሼኹ ኪታቡ ሲያም ላይ ምን ይላሉ? ኪታቡ ሲያም አሉ። ኪታቡ ሲያም ኪታብ ማለት ምን ማለት ነው? መጀመሪያ ዛሬ የምናነሳው ኪታብ የሚባለው ምን ማለት ነው የሚለው በአላህ ፍቃድ እናነሳለን። ኪታብ የሚለው ለምሳሌ ይሄ ኪታቡ ሲያም የሚለው አንድ ላይ የመጣው ሙዳፍና ሙዳፍ ኢለይህ ነው። ሙዳፍና ሙዳፍ ኢለይህ ነው። ሙዳፍ ኪታብ የሚለው ሙዳፍ ነው። አስያም ደግሞ የሚለው ሙዳፍ ኢለይህ ነው። ይሄን ይዘን አንድ በአንድ ምን እንደሆነ ማወቅ አለብን። አንድ በአንድ ምን እንደሆነ ማወቅ አለብን። መጀመሪያ ኪታብ የሚለው ምን እንደሆነ ማዕናውን እንወቀው። ኪታብ የሚባለው هو مصدر كتب يكتب كتبة መስደር ነው። ከተበ የክቱቡ ከትበተን የሚል ይሄ ነው። አረበኛ ቋንቋ ላይ መስደር ነው። ያኒ ከሶስተኛ ደረጃ ላይ የሚገኝ ነው። ከተበ የክቱቡ ከትበተን የሚል ነው። ኢዘን ማዕናው ኪታብ ማለት ምን ማለት ነው ከተባለ وهو الضم والجمع። الضم والجمع ማዕናው ኪታብ ምንድነው በአረብኛ ከተባለ وهو الضم والجمع። ضم ማለት አንድ ላይ ያኒ ማጠጋጋት፣ መሰብሰብ፣ الجمع መሰብሰብ ነው። ኢዘን ኪታብ ማለት ምንድነው በቋንቋ ደረጃ ያኒ وهو الجمع والضم አንድ ላይ ማጠጋጋት፣ አንድ ላይ መሰብሰብ፣ አንድ ላይ ማድረግ ይሄ ኪታብ ተብሎ ይጠራል። ኪታብ ተብሎ ይጠራል። ኢዘን ኪታብ ማለት አንድ ላይ ማጠጋጋትን አንድ ላይ መሰብሰብ። ለምሳሌ ስለ ሲያም የሚያወራውን ነገር አንድ ላይ ልንሰበስብ ነው። ለዛ ነው ኪታቡ ሲያም የተባለው። طيب አስለን ኪታብ የሚለው ኸበር ነው። ኪታብ የሚለው ኸበር ነው። ያኒ ለዚህ ነው ኪታብ ያልነው ደም ያደረግነው ባብን ባን ደም ያደረግነው ለዛ ነው። ኸበሩ ይሄ ኸበር ኮ ሙብተዳው የታለ? ግዴታ አንድ ኸበር ካለ ሙብተዳ መኖር አለበት። ኪታቡ ሲያም ስንል ኪታብ የሚለው ኸበር ነው። ሙብተዳው የታለ ከተባለ ሙብተዳው ማህዙፍ ተቅዲሩሁ هذا። ሙብተዳው የታለ ከከን ያኒ ሙብተዳውን አልጠቀስነውም፣ አልጻፍነውም፣ ሐዝፍ አድርገናል፣ አስወግደነዋል። ለምን? በውስጥ ታዋቂነት ስለሚታወቅ ነው። ኢዘን ተቅዲሩሁ ምን ገመትለት ምንድነው? هذا እንላለን። هذا كتاب الصيام هذا ሙብተዳ ይሆናል። ኪታብ የሚለው ኸበር ነው የሚሆነው። ኪታብ የሚለው ሙዳፍ ነው። አስያም ደግሞ የሚለው ሙዳፍ ኢለይህ ይባላል። እሱ ላይ የምናስጠጋው ማለት ለዚህ ነው ሲያም የሚለው መጨረሻ ላይ ሚም ላይ ከስራ የሆነው። ለዚህ ነው ሚም ላይ መጨረሻ ላይ ከስራ የሆነው። هذا كتاب الصيام። طيب በአጠቃላይ አሁን ሲያም ደግሞ የሚለው ትላንት አይተናል፣ ሉገተን እስቲላሐን አይተናል። ለምሳሌ الصيام لغة الإمساك በቋንቋ ደረጃ ጾም ማለት ራሱን መቆጠብ ማለት ነው። እስቲላሐን ደግሞ ጾም ማለት ምንድነው? هو التعبد لله سبحانه وتعالى بالإمساك عن الأكل والشرب وسائر المفطرات من طلوع الفجر إلى غروب الشمس. وهو التعبد لله سبحانه وتعالى بالإمساك عن الأكل والشرب وسائر المفطرات من من طلوع الفجر إلى غروب الشمس ራስን መቆጠብ يعني ተዓቡድ አላህን ማምለክ መገዛት ከምን ራስን በመቆጠብ ከመብላት ከመጠጣት ጾምን ከሚያፈርሱ ነገሮች ሁሉ ከሚቀድበት ሰዓት ጀምሮ ፀሐይ እስክትገባ ድረስ ይሄ ጾም ማለት ይሄ ነው በቋንቋና እስቲላሐን። طيب አሁን እዚህ ጋር ኪታቡ ሲያም ነው ያለው። አንድ ላይ ደግሞ ምንድነው ማዕናው ኪታቡ ሲያም የሚለው ማዕናው ምንድነው ከተባለ ይሄም ነው هذا كتاب مجموع فيه مسائل ودلائل وأحكام الصيام። ኪታቡ ሲያም የሚለው አንድ ላይ ማዕናው ምንድነው ከተባለ هذا ይሄ كتاب መጽሐፍ ነው፣ مجموع የተሰበሰበ፣ فيه በውስጡ مسائل ጥያቄዎች፣ ودلائل ማስረጃዎች፣ وأحكام الصيام የጾም ሁክሞችም። አሁንም መጀመሪያ ላይ መጥቀስ የምንፈልገው ነጥብ ኢንሻአላህ በአላህ ፍቃድ ለዛ ነው ሼኹ ምን አለ? ጾሙ ረመዳን أحد أركان الإسلام። إذن መጀመሪያ ሁክሙ ምንድነው? ጾምን መጾም ሁክሙ ምንድነው? ጾሙን መጾም ሁክሙ ምንድነው የሚለውን በአላህ ፍቃድ እናያለን። ረመዳንን መጾም ግዴታ ነው። ለዛ ነው ሼኹ ምን አለ? أحد أركان الإسلام ከእስልምና መሰረት ውስጥ አንደኛው እሱ ነው አሉ። إذن መጀመሪያ ለዚህ ዋጅብ መሆኑን ከቁርአን ከሐዲስ እና ከኢጅማ ማስረጃ ማምጣት አለብን። የመጀመሪያው ከቁርአን፣ ቁርአን ላይ አላህ Subhanahu Wa Ta'ala እኛ ላይ ረመዳንን ጾምን መጾምን በአመት አንድ ወር መጾም ግዴታ ያደረገብን ማስረጃ እናምጣ። አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ እንዲህ ብሎ ይናገራል። ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ሲናገር እናንተ በአላህ ያመናችሁ ሰዎች ወይ፣ እናንተ በአላህ Subhanahu ያመናችሁ ሰዎች ወይ፣ ኩቲበ እናንተ ላይ ግዴታ ተደርጎባችኋል፣ አለይኩም በእናንተ ላይ አስያሙ መጾም፣ ከማ ኩቲበ እንደ ግዴታ እንደተደረገው፣ አለለዚነ ከናንተ አለለዚነ በነዛ ሚን ቀብሊኩም ከናንተ በፊት የነበሩ ሰዎች ላይ ግዴታ እንደተደረገው። ለምን ሲባል ከጾም የምናገኘው ጥቅም ምንድነው? ለዓለኩም ተተቁን አላህን Subhanahu Wa Ta'ala እንድትፈሩ ዘንዳ ነው። አላህን Subhanahu Wa Ta'ala እንድትፈሩ ዘንዳ ነው። ኢዘን ጾምን መጾም ግዴታ ነው። የደረሰ ሰው ላይ፣ ሙስሊም የሆነ ሰው ላይ፣ የሚችል ሰው ላይ ጾምን መጾም ግዴታ ነው። ሌላው ደግሞ በዝርዝር ገና ወደፊት የምናየው መስአላ ነው። ይሄ አንድ ማስረጃ ከቁርአን አመጣን። ከሐዲስ ደግሞ ሐዲስ ኢብኑ ዑመር الذي أخرجه الإمام البخاري ومسلم ከሐዲስ ደግሞ የኢብኑ ዑመር ሐዲስ አለ። አብዱላህ ኢብኑ ዑመር የዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ምን ይላሉ? قال عن عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم قال بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت. وفي رواية بلا رواية مطر والحج وصوم رمضان. بني الإسلام እስልምና ተገንብቷል على خمس በአምስት ነገር ላይ شهادة لا إله إلا الله እመሰክራለሁ መመስከር ነው በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ ሌላ እንዳሌለ፣ ወአነ ሙሐመድን ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ መሆናቸውን፣ ወኢቃም الصلاة ሰላትን ማቆም ሁኔታውን አርካኗን ዋጅባቷን ሽሩጧን ጠብቆ፣ ወኢታኢ ዘካ ዘካን መስጠት ማውጣት፣ ወልሐጅ ሐጅ ማድረግ፣ ወሶም ረመዳን ጾምን ረመዳንን መጾም ኢዘን አምስተኛ ላይ የተጠቀሰው ምንድነው? ረመዳን መጾም ነው የሚለው። ይሄ በዚህ ሐዲስ ላይ ሐዲስ ማን ነው? ሐዲስ ኢብኑ ዑመር፣ ሐዲስ አብዱላህ ኢብኑ ዑመር الذي أخرجه الإمام البخاري ومسلم ሐዲሱ ሰሒህ ነው። ኢዘን መጀመሪያ ከቁርአን አመጣን፣ ሁለተኛ ከሐዲስ አመጣን። እንደዛ ደግሞ ሌላ ሐዲስ አለ፣ ሐዲስ ዑመር الطويل المعروف بحديث جبريل ረጅሙ ሐዲስ በጅብሪል የጅብሪል ሐዲስ ተብሎ የሚታወቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንዳ መጥቶ መል ኢስላም أخبرنا عن الإسلام፣ أخبرنا عن الإيمان፣ أخبرنا عن الإحسان ብሎ የጠየቁት በዛ ውስጥ ምን ነበር የመጣው? ይሄ ሐዲስ ዑመር ነው። ሐዲስ ዑመር ነው የዘገበው፣ ያወራው ሐዲሱን የዘገበው ደግሞ ኢማም ሙስሊም ናቸው። ኢማም ሙስሊም ናቸው። ሚላል በዛ ውስጥ وفي حديث جبريل قال صلى الله عليه وسلم الإسلام أن تشهد أن لا إله إلا الله وأن محمد رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። የእስላም መሰረቱ ነገር ስንት ናቸው ብሎ ሲጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አንተ ትመሰክራለህ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ብለህ አላህ Subhanahu Wa Ta'ala በአንድነት ታመልካለህ። ወአነ ሙሐመድ ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ መሆናቸውን ትመሰክራለህ። ወቱቂመ الصلاة ሰላትን ታቆማለህ። ወቱእቲ ዘካ ዘካን ትሰጣለህ። ወተሱመ ረመዳን ረመዳንን ትጾማለህ። ወተሐጀ البيت ሐጅን ታደርጋለህ። ኢን እስተጣዕተ ኢለይሂ ሰቢላ ወደዛ የሚወስድህን ምችል ከሆነ ይላሉ። ይሄ ሐዲስ ዑመር ብን ኸጣብ ነው الذي أخرجه إمام مسلم رحمه الله تعالى። ሶስተኛ ደረጃ ማስረጃ ከኢጅማዕ የዑለማዎች መስማማት። ይሄ ደግሞ ይሄን ኢጅማዕ ደግሞ ነቅል ያደረገው ለኛ ያስተላለፉት ማናቸው? ኢማም ኢብኑ ቁዳማ፣ ኢማም ኢብኑ ቁዳማ ረሂመሁላሁ ተዓላ በመጽሐፋቸው አልሙግኒ። ኢብኑ ቁዳማ የሚባል ሼኽ አለ። ኢብኑ ቁዳማ ማለት ሉምዐቱ ኢዕቲቃድን የጻፉ ሼኽ ማለት ነው። ሉምዐቱ ኢዕቲቃድን የጻፉ ሼኽ ናቸው። ኢብኑ ቁዳማ በአልሙግኒ የሚባል መጽሐፋቸው ላይ ሶስተኛው volume ቁጥር 3 ላይ ጠቅሶታል። ይሄ ኢጅማዕ እንዳለበት። ሁለተኛ ደግሞ ኢማም አነወዊ፣ ኢማም አነወዊ ረሂመሁላሁ ተዓላ እሳቸው ደግሞ የኪታብ አልአርበዒን አነወዊያ የሚባለው መጽሐፍ ባለቤት ናቸው። እሳቸው አልመጅሙዕ የሚባል መጽሐፍ አላቸው። በዛ መጽሐፍ ውስጥ ስድስተኛው volume ቁጥር 252 ላይ ጠቅሶታል። ቁጥር 252 ላይ ኢማም ነወዊ ረሂመሁላሁ ተዓላ። ሶስተኛ ኢብኑ ተይሚያ ረሂመሁላሁ ተዓላ፣ الشيخ الإسلام ኢብኑ ተይሚያ አሕመድ ኢብኑ ዐብዱልዓሊም አልሐራኒ እሳቸውም ደግሞ መጅሙዕ አልፈታዋ የሚባል መጽሐፍ አላቸው። እሳቸው ደግሞ 25ኛ volume ቁጥር 116 ላይ፣ ቁጥር 116 25ኛ volume ቁጥር 116 ላይ። ኢዘን ኢጅማዕ አለበት ጾም መጾም ግዴታ እንደሆነ ከቁርአን አመጣን፣ ከሐዲስ አመጣን፣ ከኢጅማዕ አመጣን። ኢጅማዕ ከጠቀሱ ሰዎች ሶስትን ጠቀስን። ኢብኑ ቁዳማ አልመቅዲሲ ኢብኑ አልሙግኒ የሚባል መጽሐፋቸው ላይ ሶስተኛ volume ሶስተኛ ቁጥር ላይ። ሁለተኛ ደግሞ አነወዊ የሚባል ኢማም እሳቸው ደግሞ አልመጅሙዕ የሚባል መጽሐፋቸው ላይ ስድስተኛ volume ቁጥር 252። ሶስተኛ ደግሞ ኢብኑ ተይሚያ መጅሙዕ አልፈታዋ የሚባል መጽሐፍ አላቸው። በዛ ውስጥ 25ኛ volume 116 ቁጥር ላይ ጠቅሰዋል። ጠይብ ኢንሻአላህ አሁን ወደ ዋናው መጽሐፍ ከመግባት በፊት ዛሬ ማንሳት ያለብኝ አንዳንድ ነጥቦች አሉ በአላህ ፍቃድ። እሱ ምንድነው? ፈዳኢሉ አስያም፣ ጾምን መጾም ያለው ብልጫ ያለው ጥቅም ምን እንደሆነ በአላህ ፍቃድ እናያለን። የተወሰኑ ነጥቦችን ጠቅስላችኋለሁ፣ አላበዛም። ጠይብ ጾምን መጾም ያለው ጥቅም ብዙ ነው። ከዛ ውስጥ የመጀመሪያው أن الصيام جنة وستر للصائم جنة من الآثام ومن النار። أن الصيام ጾምን መጾም ጁነህ ጋሻ ነው አሉ። ወሲትራህ መከላከያ ነች፣ ምሸፍንለት ነች። للصائم ለጾመኛው ሰው من الآثام ከወንጀሎች ومن النار ከእሳትም። ኢዘን አንደኛ ጾም መጾም ጋሻ ነው የሚሆንለት፣ መከላከያ ነው የሚሆንለት ከተለያየ ወንጀሎች ከእሳት መከላከያ ይሆንለታል። ለዚህ ደግሞ ሐዲስ አለን። ሐዲስ አቡ ሁረይራ፣ ሐዲስ አቡ ሁረይራ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الصيام جنة، الصيام جنة። ጾም መጾም ጋሻ ነው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም።
ሐዲስ አቡ ሁረይራ أخرجه البخاري ومسلم። ይህን ሐዲስ ቡኻሪና ሙስሊም የዘገበው የማን ሐዲስ ነው? አቡ ሁረይራ የዘገበው ሐዲስ ቡኻሪና ሙስሊም ያወሩልን። إذن የመጀመሪያው ጾሙን መጾም የምንጠቀመው ጥቅም ምንድነው? ጋሻ ነው የሚሆንልን፣ ከእሳት ከወንጀሎች ጋሻ ይሆንልናል። ሁለተኛው ጥቅም ጾም መጾም የምንጠቀመው ጥቅም ምንድነው? أن الله أضاف الصيام إليه من بين سائر الأعمال። أن الله سبحانه وتعالى أضاف አስጠግቷል፣ الصيام ጾሙን መጾም من بين سائر الأعمال በቀሩት ስራዎች። ለምሳሌ ሁለተኛው ጥቅም ምንድነው? ጾም መጾም የምንጠቀመው ከተባለ አላህ Subhanahu Wa Ta'ala ወደ ራሱ አስጠግቷል። ስለ ጾም ሲያወራ ወደ ራሱ ያስጠጋው من بين ከበይን ማለት ውስጥ ማለት ነው። ከውስጥ ከምን ሳኢር የቀሩት አልአዕማል ከቀሩት ስራዎች ውስጥ ሐጅ ሊሆን ይችላል፣ ጾም፣ ሰላት ሊሆን ይችላል፣ ወገይሩም ከቀሩት ስራዎች ውስጥ ስለ ረመዳን ስለ ጾም ሲያወራ አላህ ተዓላ የሱን ምንዳውን የሱን አጅር ወደ ራሱ ያስጠጋው፣ ያን ልኩን አልተናገረም ማለት ነው። ይሄ ደግሞ በሐዲስ እንመጣበታለን። كما في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ አሁንም من حديث أبي هريرة አሁንም ይህን ሐዲስ አቡ ሁረይራ ነው የዘገበው። قال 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 رسول الله صلى الله عليه وسلم قال الله። ይህ ሐዲስ القدس ይባላል። ሐዲስ القدس ምን ይላሉ? የአላህ መልእክተኛ صلى الله عليه وسلم ስለ ረመዳን ካወሩ በኋላ قال الله አላህ እንዲህ አለ፣ كل عمل ابن آدم له إلا الصيام فإنه لي وأنا أجزي به። ማዕናው ምንድነው? قال الله አላህ እንዲህ አለ ብሎ የአላህ መልእክተኛ صلى الله عليه وسلم ይነግሩናል። ይሄ ቁርአን ሳይሆን ሐዲስ القدس ይባላል። ይሄ ኢንሻአላህ ወደፊት እንመጣበታለን። ሐዲስ القدس ከሚባለው ውስጥ ይሄ ነው። አላህ እንዲህ አለ፣ ኩሉ ዐመልን ኩሉ ሁሉም ዐመልን ስራ ኢብኒ አደም የሰው ሰው የሚሰራው ስራ ሁሉ ለሁ ለሱ ነው፣ ምንዳውን ያገኘዋል። ያን ልክ ምንዳው ተቀምጦለታል። ልኩ እንዲህ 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 ነው ተብሎ ተቀምጦለታል። ኢላ ሲያም ረመዳን ጾምን ሲቀራሉ። ፈኢነሁ ነገሩ ያ ጾም ሊ ለኔ ነው። አሁን ሌላውን ስራ ወደ ራሱ አላስጠጋውም፣ ግን ረመዳን ወደ ራሱ አስጠጋው፣ ጾምን ወደ ራሱ አስጠጋው። ፈኢነሁ እሱ እኮ ሊ ለኔ ነው አሉ። ወአና እኔ ነኝ አጅዚ የምንዳውን የምመነዳው ብሂ በዛ ስራ። ኢዘን ይሄ ደግሞ ሌላ ሪዋያ ለፍዝ ሙስሊም አለ። وفي لفظ المسلم كل عمل ابن آدم يضاعف الحسنة عشر أمثالها إلى 700 ضعفا قال الله جل وعلا إلا الصوم فإنه لي وأنا أجزي به يدعو شهوته وطعامه من أجلي. በዚህ ሐዲስ ሲናገሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም ስራ ኩሉ ዐመል ኢብኒ አደም ሰው የሚሰራው ስራ ሁሉ ዩዳዒፍ ያኒ double double ይደረግለታል፣ የተባዛለት ይሰጠዋል አሉ። አልሐሰነቱ አንድን ትንሽ የኸይር ነገር የሚሰራ ሰው ዐሸሩ አምሳሊሃ 10ን የሚያክል ነው የሚሰራ። አንድ ኸይር ነገር ሲሰራ 10 በ10 ነው የሚታጠፍለት፣ በ10 ነው የሚባዛለት። ኢላ 700 ዲዕፍ እስከ 700 እጥፍ። አንድ ኸይር ነገር ከሰራ በንያው አንድ ኸይር ነገር ከሰራው 10 ያገኛል በትንሹ። 20 እየተባዛ እስከ 700 ሊደርስ ይችላል። እስከ 700 ሊደርስ ይችላል። قال الله አላህ እንዲህ አለ ኢላ ጾም ጾም ሲቀር። ስለ ጾም አላህ Subhanahu Wa Ta'ala እዛ ጋር ሲያወራ እንዲህ ምንዳው እንዲህ ነው አላለም። ወደ ራሱ ነው ያስጠጋው። ያኔ ትልቅ ነው ማለት ነው። ምንዳው ትልቅ ነው ማለት فإنه እሱ ለኔ ነው ወአና አጅዚ ቢህ እኔ ምንዳው የምመነዳለት። ለምን ሲባል የደዑ ይተዋል ይሄ ጾመኛው ሰውዬ ሸህወተው ስሜቱን ወጠዓመሁ ምግቡን ምን አጅሊ ለኔ በኔ ሰበብ ሲል ስሜቱንና ምግቡን ስለሚተው ነው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ይናገራሉ። هذا الحديث أخرجه مسلم من حديث أبو هريرة من حديث أبو هريرة። ሶስተኛው ጥቅም ወይም ደግሞ ፈዳኢል الصيام ሶስተኛ ላይ أن رائحة فم الصائم أطيب عند الله أن رائحة فم الصائم أطيب عند الله من ريح المسك من ريح المسك ምን ማለት ነው? أن ነገሩ يعني حرف نصب وتوكيد رائحة ሽታ فم የአፍ ሽታ الصائم ጾምን የሚጾም ሰውዬ የአፉ ሽታ እኮ يعني አንዳንዴ የአፉ ሽታ يعني ጥሩ ጠረን አይደለም፣ ግን በተቃራኒ ደግሞ አጥየቡ በጣም የሚሸት ነው፣ ጥሩ የሆነ ሽታ ነው። عند الله አላህ ዘንዳ من ريح ከሽታ المسك ምስክ ይባል ሽቶ አለ የሚታወቅ፣ ከዛ ሽቶ ከዛ ሽታ የበለጠ ነው አላህ ዘንዳ ጥሩ ሽታ ያለው። እኛ ዘንዳ መጥፎ ሽታ ቢሆንም ግን ይሄ ሽታ በአላህ መንገድ ላይ የመጣ ሽታ ስለሆነ ለአላህ ብሎ ስል ነው ምግብን ከመብላት ከመጠጣት ያቆመውና አንዳንዴ ይህ ሽታ የሚመጣው ምግብ ሲቆም ምግብ መጠጥ ሲቆም ነው። በዚህ ምክንያት በአላህ መንገድ ላይ ሽታ ስለመጣ ይሄ ሽታ አላህ ዘንዳ ከሚስክ ሪህ የበለጠ የሚሸት ነው፣ ጥሩ ሽታ አለው ይላሉ። ይሄ ደግሞ كما أخرج الإمام البخاري ومسلم من حديث أبي هريرة قال قال رسول الله صلى الله عليه وسلم وخلوف فم الصائم أطيب عند الله من ريح المسك. يا الله መልእክተኛ صلى الله عليه وسلم خلوف የሚባለው ሽታ ነው፣ የአፍ ሽታ ማለት ነው። فم الصائم ጾመኛ የአፍ ሽታው አጥየው በጣም ያመረ ነው፣ በጣም ጥሩ ሽታ ያለው ነው። عند الله አላህ ዘንዳ من ريح المسك ከሚስክ ከሚባለው ሽታ የበለጠ አላህ ዘንዳ ጥሩ ሽታ አለው ይላል። ይህን ጾመኛ የሆነ ሰው ጥሩ ሽታ አላህ ዘንዳ አለው ማለት ነው። አራተኛ ላይ ያለው ፈዳኢል الصيام أن الصيام وكذا الصلاة والصدقة كفارة لفتنة الرجل في أهله وماله وغير ذلك. أن الصيام وكذا الصلاة والصدقة كفارة لفتنة الرجل في أهله وماله وغير ذلك. ምን ማለት ነው? ጾም መጾም እንደዛም ወከዛ እንደዛውም ሰላት፣ ሰደቃ ከፋራ የሚምር ነው። ከፋረቱን የሚምር ነው፣ ወንጀል የሚምር ነገር ነው። ለፊትና የሚፈተነው መከራ ይመጣበት አረጁል ሰውየው፣ አንድ ሰውዬ ይፈተናል፣ ፈተና ይመጣበታል። ቤተሰቦቹ ላይ፣ ገንዘቡ ላይ፣ ሌላ ነገሮች ላይ የሚፈተንበት በዚህ ምክንያት ይሄ የሚደርስበት መከራዎች ሰላት፣ ሲያም፣ ሰደቃ ምን ያደርግለታል? ይምርለታል፣ ወይም ያብስለታል፣ ያጠፋለታል። ይሄ ደግሞ ሐዲስ ሁዘይፋ حديث عن حذيفة ابن يمان رضي الله عنه قال كنا جلوسا عند عمر رضي الله عنه فقال أيكم يحفظ قول رسول الله صلى الله عليه وسلم في الفتنة؟ قلت أنا كما قاله. قال إنك عليه أو عليها لجري. قلت فتنة الرجل في أهله وماله وولده وجاره تكفرها الصلاة والصيام تكفره الصلاة والصوم والصدقة والأمر والنهي. ምን ማለት ነው? ከዕለታት አንድ ቀን ሑዘይፋ የሚባለው ሰሓባ ኩና ሆነን ነበረ ጁሉሰን ተቀምጠን عند عمر ዑመር ብን ኸጣብ ጋር ተቀምጠን ነበረ። فقال አለ ዑመር أيكم ከእናንተ ውስጥ ማን ነው يحفظ የሚያፈዝ قول ንግግርን ረሱሉላህ ሰለላሁ ዐለይሂ ወሰለም ንግግርን ሐዲስን የሚያፍዝ ሰው አለ ወይ ብሎ ይጠይቃቸዋል። ዑመር ሰሓቦቹን የሚጠይቀው في الفتنة በችግር ያኔ የሚመጣው ችግር ምናምን ስለ ችግር የሚያጠና ወይንም ስለ ችግር ያወሩት ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ያፈሰው አለ ወይ? قلت አለ ሑዘይፋ قلت አልኩኝ أنا እኔ كما قاله ረሱል ሰለላሁ ዐለይሂ ወሰለም እንዳለው። ከዛ ምን ጠቀሰ ይሄ ሰሓባ የረሱል ሐዲስን ፊትነቱ ረጁል ሰውየው የሚፈተነው في أهله በቤተሰቦቹ ላይ የሚፈተን ከሆነ፣ وولده በልጆቹ የሚፈተን ከሆነ፣ وجاره በጎረቤት የሚፈተን ከሆነ፣ تكفرها ታብሳለች፣ ታነሳለች። الصلاة ሰላት ታነሳለታለች ያን የሚደርስበትን ፈተና። والصوم ጾም ታነሳለታለች። والصدقة ሰደቃ ታነሳለታለች። والأمر بالمعروف ወደ ጥሩ ማዘዝም ያን ወንጀልን ይምርለታል። والنهي عن المنكر ከሰው ሰዎች ደግሞ ከመጥፎ መከልከልም ይምርለታል አሉ። በአጠቃላይ ከዚህ ሐዲስ የምንወስደው ጾምን መጾም በዛ ሰበብ አላህ Subhanahu Wa Ta'ala ወንጀላችን ይምርልናል። ይህ ሐዲስ أخرجه البخاري ومسلم من حديث حذيفة ابن يمان። አምስተኛው ጥቅም ጾም ያለው ጥቅም ምንድነው ከተባለ أن الصائم لرمضان عن إيمان واحتساب يغفر له ما تقدم من ذنوبه ما تقدم من الذنوب። أن الصائم ጾምን የሚጾም ሰው ረመዳንን የሚጾም ሰው ለረመዳን ረመዳን የሚጾም ሰው عن إيمان በአላህ በማመን واحتساب በአላህ ላይ ሂሳብ በመደራረግ ምንዳውን ከአላህ ነው ማገኘው በማለት يغفر ይማርለታል له ለሱ ما تقدم ያለፈ من الذنوب ከወንጀሉ። በአላህ አምኖ ከአላህ ምንዳ አገኛለሁ ያለ ሰውና የጾመ ሰው አላህ Subhanahu Wa Ta'ala ወንጀሉን ይምርለታል። ይሄ ደግሞ በሐዲስ እንደመጣው من حديث أبي هريرة رضي الله عنه قال عن النبي صلى الله عليه وسلم قال من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ومن صام رمضان إيمانا واحتسابا غفر له ما تقدم من ذنبه። በዚህ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ቃመ የቆመ ሰው ለይለተል ቀድሪ ለይለተል ቀድርን የቆመ ሰው ኢማናን በአላህ አምኖ ወህቲሳብ በአላህ ላይ ከአላህ ምንዳ አገኛለሁ ብሎ የቆመ ሰው غفر ተማረለት ለሁ ለሱ ማ ተቀደመ ያለፈው ምን ዘንቢህ ከወንጀሉ። በመቀጠል ይላሉ ወመን ሷመ የጾመ ሰው ረመዳን የጾመ ሰው ኢማናን በአላህ አምኖ አላህ ነው ይሄ ነገር እኔ ላይ ግዴታ ያደረገው ብሎ ያመነና ወህቲሳብ በአላህ ላይ ከአላህ ደግሞ ምንዳን አገኛለሁ ያለ ሰው غفر ተማረለት ለሁ ለሱ ማ ተቀደመ ያለፈው من ذنبه ከወንጀሉ من ذنبه ከወንጀሉ። ይህ ሐዲስ ሐዲስ አቡ ሁረይራ ነው። أخرجه البخاري ومسلم أخرجه البخاري ومسلم። በዚህ ደግሞ ሌላ ብዙ ሐዲሶች አሉ። እኛ አንዱ ከጠቀስን ይበቃናል። ስድስተኛው ነጥብ أن في الجنة بابا للصائمين يقال له الريان يدخلون فيه دون غيرهم። أن في الجنة በጀነት ውስጥ بابا ባብ አለ፣ መግቢያ አለ። ያ ባብ ደግሞ መግቢያው للصائمين ጾምን ለሚጾሙ ሰዎች ነው። ጾምን ለሚጾሙ ሰዎች ነው። يقال ይባላል፣ ይሄ በር له ለዚህ በር ይባላል። መሰያም ስሙ የበሩ ስም አረያን ረያን ተብሎ ይጠራል። አረያን ተብሎ ይጠራል። يدخلون ይገባሉ فيه በዛ ውስጥ ያኒ ጾመኞች ብቻ ነው በዛ ውስጥ የሚገቡት። ያኒ ጾመኞች ይገባሉ፣ ጾመኛ ያልሆኑት ደግሞ በዛ በር አይገቡም። ጾምን የሚጾሙ ሰዎች ብቻ ነው በዛ የሚገቡት። ጾመኛ ያልሆኑ ሰዎች ደግሞ በዛ አይገቡም። ይሄ ደግሞ ሐዲስ كما ثبت في الصحيحين عن سهل የሚባል ሰሓቢ አለ قال رضي الله عنه عن النبي صلى الله عليه وسلم أنه قال: إن في الجنة بابا يقال الريان يدخل منه الصائمون يوم القيامة لا يدخل منه أحد غيرهم يقال: أين الصائمون؟ فيقومون لا يدخل منه أحد غيرهم فإذا دخلوا أغلق فلم يدخل منه أحد. የአላህ መልእክተኛ صلى الله عليه وسلم በዚህ ሐዲስ الذي أخرجه إمام البخاري ومسلم من حديث سهل የአላህ መልእክተኛ صلى الله عليه وسلم ሲናገሩ إن في الجنة ጀነት ውስጥ እኮ በር አለ። ያ ደግሞ በሩ ስያሜ ምንድነው? يقال له ያ የሚጠራበት አረያን ተብሎ ይጠራል። يدخل በዛ ደግሞ ይገባል፣ منه በዛ በር الصائمون ጾሙን የሚጾሙ ሰዎች ነው የሚገቡበት። يوم القيامة የቅያማ ቀን لا يدخل አይገባም፣ منه በዛ ውስጥ منه በዛ أحد ማንኛውም غيرهم ከነሱ ውጪ። يقال ይባላል أين الصائمون ጾሙን የሚጾሙ ሰዎች የታሉ ይባላሉ። فيقومون ይቆማሉ፣ لا يدخل አይገባም፣ منه በዛ በር أحد ማንኛውም ሰው غيرهم ከነሱ ውጪ። فإذا دخلوا ከገቡ أغلق ይዘጋል፣ فلم يدخل አይገባም፣ منه በዛ በር أحد ማንኛውም ሰው። ሰባተኛውና የመጨረሻው ለዛሬ የምንጠቅሰው የረመዳን ፈድል ትሩፋቶች ውስጥ أن الصائم إذا لقي ربه فرح بصومه። ሰባተኛው ጾመኛ የሆነ ሰው إذا لقي ከተገናኘ ربه ከጌታዋ ከተገናኘ يوم القيامة فرح በጣም ይደሰታል። ቢሰውሚሂ በጾሙ በጣም ይደሰታል። በጾሙ ጾም በሰራው ስራ በጣም ደስተኛ ይሆናል። ይሄ ደግሞ ከማ ጃአ ፊ الصحيحين من حديث أبي هريرة رضي الله عنه በቡኻሪና ሙስሊም እንደመጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ للصائم فرحتان፣ للصائم ለጾመኛ ሰው ፈርሐታን ሁለት ደስታ ነው ያለው አሉ። ፈርሐቱን ደስታ ነች፣ ሒነ ዩፍጢሩ በሚያፈጥርበት ሰዓት ደስተኛ ይሆናል። ወፈርሐቱን ደስተኛ ልጅ ደግሞ ሁለተኛ ሒነ ሊቃአ ረቢሂ ከጌታው ጋር ሲገናኝ የውመል ቂያማ ደስተኛ ይሆናል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ምን ማለት ነው? ደስተኛ ይሆናል ሲያፈጥር፣ ደስተኛ ይሆናል ከአላህ ጋር ሲገናኝ ሲባል ከአላህ ጋር ሲገናኝ ደስተኛ ይሆናል ማለት የሰራውን ስራ የለፋበትን ስራ ሲያይና የውመል ቂያማ ምንዳውን ጀዛውን ሰዋቡን ሲመለከት በጣም ደስተኛ ይሆናል። ይሄ ደግሞ አላህ ተዓላ ስራውን እንደተቀበለውና ምንዳውን እንዳስቀመጠለትን ያሳያል። ደግሞ ሲያፈጥር ደስተኛ ይሆናል ማለት ምን ማለት ነው? ሲያፈጥር ደስተኛ ይሆናል ማለት ያኔ የጾመው ጾም ቀኑን የዋለበት ጾም ጾሙን የሚያፈርስ ነገር እንዳልመጣበት ሲረዳና አላህ በሰላም እዚህ ቦታ ላይ ስላደረሰው ይህን ነገር ሲያቅ በጣም ደስተኛ ይሆናል። ከመብላት፣ ከመጠጣት፣ ከሚስቱ ጋር ከመተኛት ይሄ ሁሉ ለአላህ ብሎ ነበር ያቆመው። ይሄ ነገር ደግሞ ሲያገኝና ሲያፈጥር ደስተኛ ይሆናል። ይሄን ይመስላል የዛሬ ትምህርታችን። በአጠቃላይ 7 የጾም ትሩፋቶችን ጠቅሰናል።